ሰላም ጤና ይስጥልኝ ክቡራትና ክቡራን የጦቢያ ግጥም በጃዝ ቤተሰቦች እንደምን ከርማችኋል? ይህ ጦቢያ ግጥም በጃዝ ከአርትስ ቲቪ ጋር በመተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የኪነ ጥበብ መርሃ ግብራችን ነው። በያላችሁበት የከበረ ሰላምታችንን እንዲህ ዝቅ ብለን እናቀርብላችኋለን። እንግዲህ ቤተሰቦቻችን እንደምናውቀው ጦቢያ ግጥም በጃዝ ላለፉት ወራት በኮቪድ-19 ችግር ምክንያት በመድረክ የምናቀርባቸው ዝግጅቶች ተቋርጠው ነበር። ነገር ግን ህዳር 4 በስካይላይት የመጀመሪያውን ዝግጅታችን አሰናድተናል። ከዚህ መድረክ ላይ የተወሰኑትን ስራዎች በመጋበዝ ከእናንተ ጋር አብረን እንቆያለን። ይህ ዝግጅት እንዲሳካ በጎ እንክብካቤና ጥንቃቄ ላደረጉልን ለስካይላይት ሰራተኞች እንዲሁ ደግሞ ለፈቀዱልን ስራ አስኪያጅ እጅግ አድርገን በእናንተ ስም ልናመሰግናቸው እንወዳለን። ወደ ዝግጅታችን ከማለፋችን በፊት እንግዲህ ሀገራችን ያለችበትን ችግር እናውቃለን። ነገር ግን ሁላችን በየእምነቶቻችን እግዚአብሔርን እንማጠን፣ እንዲሁ ደግሞ ለሰላማችን ጥንቃቄ ማድረግ እንዳለብን ልናስታውሳችሁ እንወዳለን። በዚህ ሳቢያ ደግሞ በሞት ላጣናቸው ወገኖቻችን እግዚአብሔር ነፍሳቸውን እንዲምር ለቤተሰቦቻቸው መጽናናትን እንመኛለን። የኢትዮጵያ አምላክ ከዚህ በኋላ ደግሞ በቃችሁ ይለን ዘንድ በየእምነቶቻችን እንጸልይ መልእክታችን ነው። ወደ ዛሬው ዝግጅታችን ልመልሳችሁና ስራዎችን ተከታትለን እንመለሳለን። በያላችሁበት መልካም ጊዜ።
ወለየው መንዙመኛ ሼህ አደም ደርቃ እንደዚህ ይላሉ። ሸምበቆ ቢረዝም ቅላ አንጠለጥል፣ ነውሩን ያበዛዋል ሰው ወዳጁን ሲጥል ይላሉ። ወዳጅነታችንን ጥለን ነውራችንን ሳናበዛ ወዳጅነታችንንና ኢትዮጵያዊነታችንን የምናጠናክርበት መድረካችን ላይ ዳግም ስለተገናኘን ልቤ ደስታ ተሰምቶታል። ወረርሽኝ ወደ ዓለም ከገባ ጊዜ ጀምሮ በርካታ እናት አባቶቻችንን፣ እህት ወንድሞቻችንን፣ ነገ የሀገር ተረካቢ ሕፃናት ልጆቻችንን ሳይቀር በሞት ተነጥቀናል። እግዚአብሔር ደግሞ በእኛ ዓላማ ይኖረው ይሆናል። ሰንብቱ ቆዩ ብሎ ለዓይነ ስጋም ስላበቃን ለእግዚአብሔር ምስጋና ይድረሰው። እኔ በወረርሽኙ ተይዤ ስለዳንኩ ምስጋናውን ብትጨምሩት ደስ ይለኛል። ወደ ጉዳይ ከመግባቴ በፊት በአፍሪካ ህብረት ላይ አንድ የተባለ ነገር ልንገራችሁ። በ2020 የአፍሪካ ህብረት እቅዱ ብሎ ያወራው አንድ የአፍሪካ መሪ ምንድን ነው ያለው? በ2020 በየትኛውም አፍሪካ ውስጥ አንድ የጥይት ጩኸት የማንሰማባት አፍሪካን የመመስረት ነው እቅዳችን ብሎ ሲያወራ አንዱ ምን ቢል ጥሩ ነው? እነኚህ ሰዎች በጩቤ ሊጀምሩን ነው እንዴ? ለማንኛውም ከአንድ አመት ከምናምን በፊት ነው ለመከላከያ ሚኒስቴር አንድ ፕሮፖዛል ያቀረብኩት። ይህም ፕሮፖዛል ያቀረብኩት በሀገራችን የድሃ ልጆች አማራጭ የሌላቸው፣ ያልተማሩ፣ አማራጭ ሲጠፋ የሚገቡበት ቤት ተደርጎ ይታሰባል የኛ የ military ቤት። ስለዚህ እኔ ደግሞ በጆሮ የሚሰሙ በአይን የሚታዩ ሚዲያዎች ላይ ስለምሰራ ይህንን ሀሳብ መቀየር እችላለሁ። ውትድርና ስልጠናውን በትክክል ስጡኝ። ከዛ በኋላ ለ5 ዓመት በየአመቱ 2 ወር በየትኛውም አደገኛ ቦታ ብትመድቡኝ ውትድርና ስልጠናን ከወሰድኩ በኋላ ሀገሬን ዳር ድንበሯን መጠበቅ እችላለሁ ብዬ ፕሮፖዛል አስገባው። ይሄ ፕሮፖዛል በሂደት ላይ ነው ያለው። ይሄንን ብቻ አይደለም እየታገልኩ ያለሁት፣ በካልዲስ ኮፊ፣ ሌሎች ካፌዎች፣ ትላልቅ ሬስቶራንቶች ለምንድን ነው ለወታደሮቻችን፣ ለቀድሞ የኢትዮጵያ ሰራዊት በውትድርና አገልግለው ኢትዮጵያን ያለፉ ሁሉ ዋጋቸው ከኛ እኩል የሚሆነው ለምንድን ነው discount የማይደረግላቸው? እቺን ሀገር ከማንም በላይ ጠብቀው አቆይተውልናል። ለምንድን ነው እኛ የምንከፍለውን እኩል ለእነሱ የሚከፈለው ብዬ ጥያቄ ጠይቄ በርካቶች ተቋማት ሸጋ መልስ መልሰውልኛል። እንድታከብሩልኝ ጠይቃለሁ። እነዚህ ካልዲስ ኮፊ፣ ሌሎች ትኩስ ምግብ ምናምን ብቻ አይደለም የጠየኩት፣ የግል ትምህርት ቤቶችንም ሳይቀር አንድ የግል ትምህርት ቤት አንድ የወታደር ልጅ ቢያስተምር ብዬም በርካታ የግል ትምህርት ቤቶችን ጠይቄያለሁ። ይህንን ስጠይቅም በርካታ የግል ትምህርት ቤቶች ሀሳቤን ተቀብለውኛል። ያደረግኩት አባቶቻቸው በጦር ሜዳ ይዋደቃሉ፣ ላይመለሱ ይችላሉ። ነፍስ የእግዚአብሔር ብትሆንም አንድ ህይወታቸውን ሰጥተውናል። ስለዚህ እኛ ደግሞ ልጆቻቸውን አስተምረን ለወግ ለማዕረግ ማብቃት አለብን ብዬ ጥያቄ አቅርቤ በርካታ የግል ትምህርት ቤቶችም መልሳቸው ደስ ያሰኛል። ልታመሰግኑልኝ እወዳለሁ። ይህንን ጥያቄ በግል ትምህርት ቤት በሌሎች ተቋማት ላይ ብቻ አላበቃውም። የጦቢያ ቤተሰብ ነኝ። የጦቢያ ግጥም ዋናው አዘጋጅ ምስራቅ ተረፈንና ሌሎች የስራ ባልደረቦቼን ከኮሮና ቫይረስ ከወረርሽኙ በኋላ ወደ መድረክ ስንጀምር በውጭ ዓለም የተለመደ ነገር አለ። ይህንን ነገር ወደ ሀገራችን አምጥተን ተግባራዊ ማድረግ አለብን። በውጭ ዓለም ምንድን ነው የሚደረገው? እንደዚህ አይነት ትላልቅ መድረኮች ላይ ከመጀመራቸው በፊት ለወታደሮቻቸው ክብር ሰጥተው ነው የሚጀምሩት። ስለዚህ ይህንን ሀሳብ ወደኛ እናምጣው። እኛ ጦቢያዎች ካሳካን ሌሎች መድረኮች ሲጀመሩ ይህንን ሀሳብ እኛን ተከትለው መሄድ ይችላሉ። ይሄ መድረክ ብቻ አይደለም፣ የፓርላማ ተወካዮች ሳይቀሩ ይህንን ሀሳብ እንዲደግፉ ይፈልጋለሁ። ምክንያቱ ደግሞ እነኚህ ተወካዮቻችን እንወዳታለን ብለው የሚያስቡትን ሀገር የሚጠብቁላቸውን ወታደሮቻቸውን ከማመስገንና ከማክበር ፕሮግራማቸውን መጀመር አለባቸውን ብዬ ጥያቄ አቅርቤያለሁ። ስለዚህ ዛሬ ይሄንን ሀሳብ ነው እዚህ የምንጀምረው። የተከበሩ እንግዶች አሉን። ቀድመን ነው ጥያቄ ያቀረብንላቸው። የሰሜን መከላከያ ላይ ጥቃት ከደረሰ በኋላ አይደለም ይህንን ጥያቄ ጠየቅናቸው፣ ከዛ በፊት ነው እና ዛሬ ይህንን ህግ ላስጀምር ነው ወደ ፊት ለፊታችሁ የመጣሁት። እንድትፈቅዱልኝ ጠይቃለሁ። የኢትዮጵያ ወታደሮች በራሪ ነብሮች፣ ነብር ዛፍ ላይ ብትወጣም አይተውህም፣ ውሃ ውስጥ ብትገባም አታመልጠውም። የኢትዮጵያ ወታደሮች ከነብር ይመሰላሉ። ኢትዮጵያን በውትድርና ህይወት ያገለገላችሁ፣ እያገለገላችሁ ያላችሁ፣ አገልግላችሁ ደግሞ ጡረታ የወጣችሁ ካላችሁ አንዴ በጦቢያ ስም ከወንበራችሁ እንድትነሱ በአክብሮት እጠይቃችኋለሁ። ክብረት ይስጥልን። ተቀመጡ። ያልተነሳችሁ ተነሱ። እነሱ ቁጭ ብለው እኛ ቆመን ነው የምናጨበጭበው። አመሰግናለሁ እስክል ድረስ። እግዚአብሔር ያክብርልን። ተቀመጡ። ከአሁን በኋላ በየወሩ ጦቢያ መድረካችንን እንደዚህ ያከበርን፣ እነሱ ተወከሉ፣ በዳር ድንበር ያሉትንም ጭምር ነው የወከሉት፣ በጡረታ የወጡትንም የወከሉት። ሁሌ እንደዚህ እያደረግን ነው የምንቀጥለው። የኢትዮጵያ ወታደሮች በራሪ ነብሮች፣ ኢትዮጵያን በቅንነት ማገልገል የእግዚአብሔርን ቤተ መቅደስ መገንባት ይመስለኛል። እናንተም እድለኞች ናችሁ። ክብረት ይስጥልን።